ይስጥልን ተመልካቾቻችን፣ ዛሬ ከሐዋርያው ዘላለም ጋር በዚህ በስቱዲዮ በሀገራዊ የጾም ጸሎት ጉዳይ የተለያዩ ሀሳቦችን አንስተን እንነጋገራለን። አብራችሁን ቆዩ። እሺ ሐዋርያው እንኳን ደህና መጣህ።
እንኳን ደህና ቆየህ።
እስቲ እንግዲህ በዓመታዊ የጾም ጸሎት ጉዳይ አንዳንድ ሀሳቦችን ለመነጋገር ነው ዛሬ እዚህ የተገኘ ነውና እስቲ በየዓመቱ ጾም ጸሎት ይካሄዳል፣ ይደረጋል በተልእኮ ለትውልድ ቤተክርስቲያን አንተ በምትገኝበትና ያው የምትመራው ጾም ጸሎት ነው። በዚህ ጾም ጸሎት እስቲ ዋና ዓላማው ምንድን ነው? የጾም ጸሎት ዓላማው?
የመጀመሪያው የጾም ጸሎት የምናደርግበት ምክንያት እግዚአብሔር አምላክ ለትውልዱ የሰጠው አጀንዳዎች በመንፈስ ዓለም የሚከናወኑበት ኃይል ነው። Specially አሁን ባለፈው ሳምንት ነው ከአሜሪካ የመጣሁትና አሜሪካ ላይ ሆኜ እግዚአብሔር ብዙ ጊዜ ውጭ ሀገር ስወጣ ብዙ የጸጥታ ጊዜ ስለሚኖረኝ ጌታ ብዙ ነገሮች ይነግረኛል እና ልክ እንደዛው በአሁኑ ግን የነገረኝ ከ personal መገለጦች ውጪ ትውልዱን አስመልክቶ የነገረኝ ነገር ምንድን ነው? The last gate of revival is prayer የሚል ነው። የ revival የመጨረሻው ደጅ ጸሎት ነው። The last gate of revival is prayer እና prayer የ revival የመጨረሻው ደጅ ነው ማለት ነው። እቺ መጨረሻ ላይ ወደ revival ልትገባ ስትል የምታደርገው የምትከፍተው በር የምትጸልየው ጸሎት እርሱ ነው ወደ revival ኡ መንፈስ የሚያስገባ። ይህንን ደግሞ በቀላሉ ለማየት revival የተነሳባቸውን አገሮችም ቦታዎችም ሁኔታዎችንም ብትመለከት ከጸሎት ጋር የተያያዙ ናቸው። የሚጸልይ ሰው በመንፈስ ዓለም active ነው። ጸሎት በመንፈስ ዓለም ሕያው ያደርግሃል። በመንፈስ ዓለም active ያደርግሃል። ስለዚህ አሁን ለየት የሚያደርገው ለተልእኮ ለትውልድና ለዚህ ትውልድ ወደ revival የምንገባበት የመጨረሻው በር ላይ ነን ማለት ነው። ወደ revival እየገባን ነው። አይተህ እንደሆነ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ላይ ወደ አገልግሎት ሊገባ ሲል 40 ቀን ጾም ጸሎት ያዘ ይላል እና ከዛ ጸሎት ሲመለስ ነው በኃይል የመጣው። ኢየሱስ ተዘጋጅቶ ነበር፣ ብዙ ነገር አልፏል። ሐዋርያትን ስትመለከትም the same way ነው። ጌታ ኢየሱስ 3 ዓመት አስተምሯቸው ከዛ በኋላ 40 ቀን ታይቷቸው ወደ ሰማይ ሲሄድ መንፈስ ቅዱስ ይመጣል፣ ኃይል ትቀበላላችሁ ብሎ ትንቢት ነግሯቸው ተስፋ ሰጥቷቸው እነኚህን ሁሉ ተስፋዎች ከያዙ በኋላ ሐዋርያት ሥራ ምዕራፍ 1 ላይ የሚጠቀመው ቃል ምን ነበር? ቁጥር 14 ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው በጸሎት ይተጉ ነበር። አየህ፣ ከትንቢቱም ቀጥሎ ከተስፋውም ቃል ቀጥሎ ከትምህርትም ቀጥሎ መጨረሻ ላይ እያደረጉ ያሉት ጸሎት ነው። ልክ ከጸሎቱ የሚቀጥለው stage ላይ ወደ revival ኡ ነው የገቡት። ጸሎቱ revival ኡን ራሱ ስትመለከተው ማለት ነው እግዚአብሔር በጸሎት የተጉ ሰዎች ናቸው በ revival ኡ የቀጠሮ ቀን ላይ መገኘት የሚችሉት። ድንገት አንዳንድ ጊዜ revival ሲነሳ እዚህ ጉባኤ ውስጥ ቢነሳ በቃ እዚህ ጉባኤ ውስጥ ድንገት የመጡ ሰዎች ያ መንፈስ ወድቆባቸው ድንገት የሚሰሩ ነው የሚመስለው። እንደሱ አይደለም፣ እንደሱ አይደለም የሚሰራው። ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ከሰማይ በወረደበት ቀን በዚያን ቀን የሚገርም ወደ ጌታ የተጨመሩ 3000 ሰዎች የዳኑት ከዓለም ዙሪያ ሁሉ የመጡ ናቸው። ከዓለም ዙሪያ የመጡት እነማን ናቸው ብለህ ስትጠይቅ ኢየሱስ ክርስቶስን አያውቁትም እንዲያይሉም፣ ግን ስለ እግዚአብሔር ጉብኝት በያሉበት ሀገር ይጸልዩ የነበሩ በዓለ ሃምሳ የሚባለውን ቀን ለማክበር ተሰብስበው ነበረ ይላል እና ምን ይለዋል? ቁጥር 5 ላይ ምዕራፍ 2 ሐዋርያት ሥራ ቁጥር 5 ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህንንም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ ይላል። Secular ሕዝብ አይደለም የተሰበሰበው። Even in the spirit መሆን አለበት እኮ ስትጸልይ በመንፈስ ዓለም ውስጥ ያለን ማንነት ነው Fellowship እያረክ ያለው፣ እየተገናኘ ያለው። ስለዚህ መንፈሳዊ ዓለም ላይ ድምፅ ሲቀየር፣ መንፈሳዊ ዓለም ላይ ክስተት ሲፈጠር በመንፈስ ያለ ነው catch የሚያደርገው። በመንፈስ ያልሆነ catch ማድረግ አይችልም። ስለዚህ the last gate of revival is prayer። የ Holy Spirit already በዚህ ትውልድ መሃል ወደ revival የምንገባበት ደጅ ላይ ደርሰናል። ባለፈው የጠየቀኝ ጥያቄ ላይ revival እንዴት ይነሳል?
እንዴት ይነሳል የሚል ነበር እሱ።
ስንደክም ነው ብለን ነበር አይደለም? በቃ ነገሮች ተስፋ ሲያስቆርጡ ያኔ ወዴት እንሄዳለን ማለት ነው? ወደ ጸሎት እንሄዳለን ማለት ነው። አሁን ምኑን አገኘ ነው? ተስፋ ቆርጠን መንፈስ ይመጣል ሳይሆን ተስፋ ቆርጠን እንጸልያለን። ነገሮች complicated ሲሆኑብን እንጸልያለን። ጦርነት ሲበዛብን እንጸልያለን። እንዲለወጥ የምንፈልገው ነገር ካለ እንጸልያለን። ህይወታችን እንደነበረ እንዳይቀጥል ከፈለግን እንጸልያለን። ከጸሎት በኋላ አዲስ ክብር ይመጣል፣ አዲስ ኃይል ይመጣል፣ አዲስ የጸጋና የመንፈስ መለቀቅ ይፈጠራል ማለት ነው። ስለዚህ ዓላማው በየዓመቱ ሁለት ጊዜ ነው። እኛ ዓመታዊ አዋጅና እንዲሁም ደግሞ ዓመታዊ አጋማሽ ላይ የጾም ጸሎት ፕሮግራም አለን። ይሄ ነገር ምንድን ነው? ከመላ አገር ነው የሚመጡት። አንዳንድ ጊዜ ከውጭ ሀገር የሚመጣሉ። እንሰበሰብና በእግዚአብሔር ፊት 7 ቀን ከጠዋቱ 12 ሰዓት ጀምሮ እስከ 7 ሰዓት ድረስ የጌታ እራት ወስደን እንጸልያለን። ከሰዓት በኋላ ደግሞ ከ9 ሰዓት ጀምሮ እስከ ማታ 1 ሰዓት 2 ሰዓት ድረስ ጠንካራ የሆነ የኮንፈረንስና የአዋጅ ስርዓት እንሰራለን ማለት ነው። ስለዚህ እነኚህ ሁለቱን ጸጋ መካፈልም በእግዚአብሔርም ፊት የመጸለይ ፕሮግራም ይዘን ነው የምንሰራው ማለት ነው እና በጣም effective ነው። በተለይ ድንገት በኋላ ካነሳህልኝ የመጡ ውጤቶች የሚለው ላይ እሱ ላይ እናወራለን እና
የአምናው ላይ እስቲ በዚሁ ቀጥልና አምናም እንዲሁ ከዚህ በፊትም በዚህ የጾም ጸሎት ፕሮግራም እንደው የታዩ ውጤቶች፣ በተለይ አምና አዲሱ ትውልድ ሩጫውን ጀምሯል በሚል ሁሉ የሩጫ እንትን ሁሉ ነበረ፣ በሐዋሳ ላይ የሩጫ ተደርጎ ነበር እና እስቲ የተገኙ ውጤቶች እንዲሁም ደግሞ ከአምናው ጋር አያይዘህ እስቲ በዚህ የጾም ጸሎት ፕሮግራም።
በመጀመሪያ ደረጃ ጸሎት መቀየር ይችላል ወይ? ማድረግ ይችላል ወይ? ነገሮችን ሰው የሚመስለው አካላዊ ነገር ብቻ ውጤት የሚያመጣ ይመስለዋል። በኢትዮጵያ በተፈጠረው የለውጥ እንቅስቃሴ ውስጥ ባለፉት 4 ዓመታት 5 ዓመታት ብዙ ስራ ሰርተናል። እርግጥ ፖለቲከኛ አይደለንም፣ በፖለቲካ መስመር አይደለም የምንሰራው። የሰራነው ግን በለውጡ እንቅስቃሴ ላይ specially በጸሎት፣ በ prophetic አዋጆች፣ counseling በመስጠት፣ ነገሮችን አቅጣጫ በማስያዝ ብዙ ነገር ተሰርቷል። እነኚህ ነገሮች ተሰርተው lastly ያለፈው ዓመት ማለት ነው እኛ ወደ ጸሎት ስንሄድ እኮ መንገዶች ዝግ ናቸው።
አዎ፣ በዛን ጊዜ በየአካባቢው የተለያዩ ብጥብጥ ችግር ነው።
ከፍተኛ ነውጥ ነበር።
አምና በዚህን ሰዓት እውነት ነው።
እያልን የነበረው ምንድን ነው? ስንመለስ እንደዚህ አይቀጥልም። ምክንያቱም እዚህ አዲስ አበባ ጉባኤ ላይ ኑ እንጸልይ፣ አገራችንን እንታደግ፣ ለውጡ ጌታ ደግሞ ተናግሮናል በዚህ ዓመት ሽግግር ይሆናል ብሎ። ስለዚህ ሽግግሩ ሰላማዊ እንዲሆን ነው ትግላችን የነበረው፣ የጸሎት ትግላችን። ምክንያቱም እግዚአብሔር የተናገረው ከመሆን አይቆም። ሽግግሩ ግን wrong ከሆነ wrong ነው የሚሆነው ብለን ነበር። በሰላም ቢያሸጋግሩ መልካም ነው፣ ካልሆነ ግን ዋጋ ይከፍላሉ ብለናል። ይኸው አሁን ብዙዎች ዋጋ እየከፈሉ ነው። ለምን? ነገሩን በሰላም ማሸጋገር አልፈለጉም። በሰላም የመሸጋገር ስርዓቱን መከተል አልተቻለም። አሁንም የምንለው ይሄንን ሰማይ የወሰነው ነገር በምንም ሁኔታ አይቀለበስም። የፖለቲካ አጀንዳ አይደለም፣ የሰማይ አጀንዳ ነው። የሰማይ አቋም ነው። So ስንሄድ ወደ ጾም ጸሎት አገር ተበጥብጦ ከየከተማው ራሱ ለምሳሌ ከምዕራብ አቅጣጫ የሚመጡ ፓስተሮቹ ብቻ ናቸው የመጡት፣ ህዝቡ አልመጣም። መንገዱ ጥሩ አይደለም። በዚህ even በሻሸመኔ መስመር ላይ የነበረው ከፍተኛ መሻገር ያልቻሉ አገልጋዮች 2 ቀን ምናምን ቆይተው ነው የገቡት እና በጣም በጫና ውስጥ ነበር ወደ ጸሎት የገባነው።
ሻሸመኔ ራሱ።
የሚገርም ግን ጸሎቱ ውስጥ ከገባን በኋላ የነበረን boldness፣ ድፍረታችን፣ የነበረን confidence፣ እምነት፣ ምድሪቱ የሚቀጥለው እርምጃዋ ምን እንደሚሆን፣ አዲስ ነገር እንደሚፈጠር በጣም እርግጠኞች ነበር። ከዚህ የተነሳ ጌታ እዛ ጸሎት ላይ ያለን ትንቢተ ዘካርያስ ላይ ያለን አንድ ቃል ድንገት ሮብ ዕለት እንግዲህ ፖለቲከኞቹ ውይይት ላይ ነበሩ፣ ያኔ ትንቅንቅ ላይ ነበሩ።
የለውጡ አቅጣጫ የሚሄድበት ማይሄድበት ትግል ላይ ነበሩና እኛ በመንፈስ ነው የነበርነው። የሚገርም ግን ድንገት ሊሆን ይችላል ያውቁታል ብዬ አስባለሁ። 6 ሰዓት ላይ ሮብ ዕለት ጸሎታችን በሶስተኛው ቀን ማለት ነው። እግዚአብሔር እንዲህ አለን፣ ፍጠን ፍጠን፣ ይህንን መልአክ ተገናኘዋል፣ ሩጥ ሩጥ፣ ኢየሩሳሌም ሰላም ትሆናለች፣ ሰላም ትሆናለች። እግዚአብሔር ፍጠኑ ሩጡ የሚል መልእክት ሰጠንና ዘካርያስ 2 ላይ የኢየሩሳሌም ቅጥር ከዚህ በኋላ ይጠበቀ ነው እና ትውልዱ አሁን ተቀበለ የሚለውን ድምፅ ሰማን ማለት ነው። ወዲያውኑ መለኮታዊ ምልክት ነበረ። መለኮታዊ ምልክት አደረግን። Wrong የሆኑ የተሳሳተ ሀሳብ የነበራቸው በሌላ መልክ ለውጡን ሊያስቀጥሉ የሞከሩትን በጸሎት እዛው ጉባኤው ፊት፣ የሚገርም ቪዲዮ እንትኑ ይሄ hard disk ኡ ወድቆ ተበላሽቶብን ነው እንጂ በቪዲዮ ብታየው ስንጸልይ ማለት ነው ምልክት እያደረግን wrong ሰዎችን እየነቀልን የትውልዱ ከዋክብት ናቸው ብሎ ጌታ ያወጃቸውን እየተከልን፣ በ person እከሌ እከሌ አንልም፣ ግን እየተከልን ጸለይን። የሚገርም ከዛች ሮብ ጀምሮ የፖለቲካው atmosphere completely ነው የተቀየረው። ከዛች ሮብ ጀምሮ ማለት ነው። ከዛ public ላይ የወጣ ነገር የለም፣ ስብሰባ ላይ ናቸው። ግን ቅዳሜ ዕለት ጠዋት እግዚአብሔር ምልክት አድርጉ ብሎን ወደ 2000 ሰው የሚጠጋ ሰው ይመስለኛል፣ 2000 ሰው አካባቢ ጎዳና ሩጫ ውድድር አደረገ።
የጎዳና ሩጫ ላይ
ጎዳና ሩጫ ስናደርግ የጎዳና ሩጫው ማስጀመሪያ ንግግር የሚለው እንዲህ ነበረ፣ አዲሱ ትውልድ ሩጫውን ጀመረ የሚል ማለት ነው። ስለዚህ ከዛች ደቂቃ በኋላ ነው አዲሱ ትውልድ የተቀበለው። አሁን ይሄንን ብዙ ሰው አያውቅም።
ይሄ አሁን መንፈሳዊ ነገር ላይ እንዲህ ይሰራሉ ብዙ ሰዎች አያምኑም። አሁን
ዝም ብለህ ትጸልይ ይሆናል እንጂ specific ውጤት ተኮር የሆነ ነገር የሆነ እኔ በ experience ኤ በጣም ብዙ ነገር አይቻለሁ በአገር ደረጃ።
ውጤት የሚያመጣ ብዙ ጊዜም በሀገር ደረጃ የምትናገራቸው ትንቢቶች አሉና ይሄኛው ደግሞ በጣም የተለየ ነው። አሁን በምልክት ሁሉ የጸና የተደረገ ነውና እስቲ
አዎ ይሄ እንትኑ ቢኖር ኖሮ እንዴት ደስ እንደሚል አትጠይቀኝ። ቪዲዮ
documentation ክፍል አዎ hard disk ኡ ወድቆ ነው
ወድቆ ብለው እስካሁን አላስተላለፉትም። እና ያኛው አሁን ሽግግር ይሆናል የሚለው prophecy ከሌሎች prophecy ዎች ጋር እሱ መስከረም ላይ የሆነ ነው።
እሱ መስከረም ላይ
እሱ ትንቢት ነው።
የአጋማሽ
ጌታ ትውልዱ የሚሸጋገርበት ነው ያለን። ያሸጋገርንበት ጦርነት ግን እኛም እኮ ጦርነት ገብተን ነው።
የ7 ቀን ጾም ጸሎት
የ7 ቀን ጾም ጸሎቱ ነው። የምሬን እኮ ነው የምልህ። ሰው አይመስለው፣ ሰው የሚመስለው በአካል ፖለቲከኞች እዛ ገብተው ተጨቃጭቀው የሆነ group አሸንፎ የወጣ ነው የሚመስለው። አዎ እውነት ነው። እግዚአብሔር ፈቃዱን ለሚያደርጉት empower አድርጓቸው ነው የወጡት። ነገር ግን ገድሉን ከጀርባ የሚጋደል ትውልድ አለ። አየህ፣ እነኛ 7 ቀኖች ያን ብቻ አይደለም። አንዳንድ ጉዳዮች የሚገርም ለጸሎት የሆነ ቦታ ገብቼ አገራዊ ጉዳዮች ሊወሰኑ ሲሉ sense አድርጌ ገብቼ ነገሮች ሲቀየሩ አያለሁ። እንጸልያለን፣ እንሰብራለን፣ ማንፈልገውን ነገር እናስወግዳለን። ተናግረን የምንመጣ ሰዎች አይደለንም። ልዩነት ፈጥረን የምንመጣ ሰዎች ነን። መንፈስ ዓለም ላይ ደግሞ ነው ተብሎ ቃል የወጣበት ጉዳይ በአካላዊ ዓለም በማንም ላይ ሰልጥኖ እናየዋለን ማለት ነው። ስለዚህ ያንን የምናደርግበት ስለሆነ እርግጠኛ ነኝ በዚህ ዓመት
በዚህም ደግሞ
አንድ prophecy ተናግሬ የነበረ መስከረም ላይ ምን የሚል ነው ያየሁት? ራእይ ነው ያየሁት እና ድንገት ቪዲዮ ሊኖራቸው ይችላል documentation ክፍል ውስጥ።
documentation ክፍል
ምንድን ነው ያየሁት? አስፓልት ላይ እየሄድን፣ አስፓልት ላይ እኔና ዳንኤል አንድ ህፃን ልጅ አለ፣ እየሄድን ትንሽ ካፊያ ይመጣል እና ያቺ ካፊያ ወደ ጎርፍ ትቀየራለች። ከዛ እነ ዳንኤል በጣም ይቸገራሉ። እኔ ግን ጥግ ቆሜ አያለሁኝ ጎርፉ ማለት ነው። እና ከዛ በጣም ኃይለኛ ጎርፍ ድንገት ይነሳል ማለት ነው።
ኃይለኛ ጎርፍ ይነሳል። ያን ጊዜ እኔ ዘልዬ መንገዱን ተሻግሬ በዚህኛው side ወጣሁኝ ከመንገዱ ላይ ማለት ነው። እና በ mind ኤ ውስጥ ምን እላለሁኝ? እቤታቸው ያሉት እኮ መዝነቡን እንጂ ጎርፉን አያዩም እላለሁ። እዛው እንትን ውስጥ ሆኜ ማለት ነው። ቤቱ ያለ ሰው መዝነቡን እንጂ ጎርፉን አያይም። በሌላ አማርኛ ምን ማለት ነው? አንዳንድ problem ኦች ሲፈጠሩ ወደ ቤታችን መመለስ አለብን። መቀመጥ አለብን፣ መሸሸግ አለብን። ሕዝቤ ሆይ ና ግባ ወደ ቤት አይደለም የሚለው መጽሐፍ ቅዱሱ፣ ወደ ቤት እንድገባ ይፈልጋል። እቤታቸው ያሉ መዝነቡን እንጂ ጎርፉን አያዩም። እውነትም ደግሞ እቤት ቁጭ ብለህ ኃይለኛ ዝናብ ዘንቦ ሰፈሩ በጎርፍ ተጥለቅልቆ you don't know nothing። አዎ፣ ደጅ ያለ ሰው ነው ጎርፉ ወይኔ ጎርፍ ምናምን የሚለው፣ እቃዬን ወሰደ የሚለው። አንተ ግን እቤትክ ቁጭ ያልከው ሰውዬ እየዘነበ እንደሆን ታውቃለህ፣ ግን ጎርፉ አያጠቃም። ስለዚህ የኢትዮጵያ ሕዝብ አሁን መግባት አለበት። እችን 6 ወር የምትቀጥለዋን አመትም በደንብ protect መደረግ አለበት። በጸሎት በጣም መትጋት አለብን። ዝም ብለን የምንቀጥለው ጉዳይ አይደለም። የ500 ዓመት ታሪክ የሚቀየርበት፣ የ300 ዓመት ታሪክ የሚቀየርበት፣ አዲስ ትውልድ አዲስ አስተሳሰብ የሚፈጠርበት መለኮታዊ አጀንዳ ነው እጃችን ላይ ያለው። አዲስ ትውልድ ገና እኮ እየተጠረገ ነው። ህግ እንኳን መሆን አልቻለም እኮ፣ ገና እንወያይ እኮ ነው። ገና እስኪ ሀሳብ አምጡ ነው። Idea ይፈጠር ላይ ነው ያለው። ፖለቲካ ማውራ ነው የሚመስለው፣ ግን አይደለም። It's reality, it's nation፣ ትውልድ ነው እያወራን ያለ ነው።
አይ መንፈሳዊ ነው፣ መንፈሳዊ ነው።
የትውልድ አጀንዳ ነው እየተናገርን ያለ ነው እና ገና ሀሳብ ነው ያለው። ስለዚህ እነኚህ ነገሮች አንድ ጊዜ ምን ብዬ ተጠየቅኩኝ ስለ ዘረኝነት። ይሄ ሁሉ የዘረኝነት አጀንዳ ህዝቡ በሬዲዮ በምናምን wrong ነው እየተባለ ሁሉ ይናገረዋል፣ ዘረኝነት አይጠቅምም እያለ፣ ግን ምንሰማው የቀን ውሏችን ደግሞ በዘረኝነት ላይ የተመሰረተ ውጤት ነው ተብሎ ስጠየቅ የመለስኩላቸው፣ አዎ ዘረኝነቱን ያራመዱ ሰዎች መከር ላይ ናቸው፣ እኛ ደግሞ ዘር ላይ ነን። ዘረኝነት የማናምን ሰዎች ገና ዘር ላይ ነን። ዘር እየዘራን ነው ለነገ ዘረኝነትን የማያምን ትውልድ ለመፍጠር ማለት ነው። ማንነቴን ኢትዮጵያዊነቴንና እምነቴን ይዤ እቀጥላለሁ እንጂ በዘረኝነት አስተሳሰብ ላይ በዘሬ ምክንያት ማደላውም ምሰጠውም ማረገውም ነገር የለኝም። ይሄ መሬት የኦሮሞ ነው፣ ይሄ መሬት የአማራ ነው፣ ያ መሬት የትግሬ ነው ምለውም ሀሳብ የለኝም። የመሬት ጥያቄም አሁን አለ። ዘረኝነቱ ስላለ እኮ ነው የመሬት ጥያቄ ያለው። ኢትዮጵያዊ ከሆነ እንደ ህገ መንግስቱም የትም በምንም ሁኔታ መኖር ይችላል። እና እግዚአብሔር ያሳየኝ ራእይ ልክ ቤቱ ያለ ሰው መዝነቡን እንጂ መከራውን ጎርፉን እንደማያይ እንዲሁ የኢትዮጵያ ሕዝብ የተወሰነ ጊዜ ራሱን keep ማድረግ አለበት። እየዘነበ ያለ ከዚህም በኋላ የሚዘንብ የተሳሳቱ idea ዎች ስላሉ ማለት ነው። ራሱን protect ማድረግ አለበት። ግን ያ ዝናብ የሚፈጥረው አንድ የመጨረሻ ኃይለኛ ጎርፍ አለ። ያንን ኃይለኛ ጎርፍ የሚገርም ማለት ነው። ወይኔ ጎርፉ ብዬ በጣም የሚጨምር መስሎኝ ጎርፉ ከቅድሙ ይሄኛው ጨምሯል። የሚጨምር መስሎኝ ሳየው you know what, cut ማለት ልክ መጋረጃ ግልጥ ስታረግ ሌላ ዓለም አይደል የምታየው። በመስታወት እቤት ውስጥ ሆነ አይተ አይተ መጋረጃውን ግልጥ ስታረግ ጋራ፣ ፀሐይ ምናምን ማታየው ጉድ የለም። ጎርፍ የሚባለው የለም። ንጹህ አስፓልት፣ ፀሐይ ወጥቶ ደረቅ። You know what, የኢትዮጵያ ትውልድ ከዚህ ጎርፍ በኋላ new የሆነ way ላይ ነው የሚራመደው። አዲስ ብሩህ የሆነ አገር፣ ፀሐይ የወጣባት አገር፣ ሌላ ዓለም ሊፈጥር፣ ደመናው የለም፣ ጭጋጉ የለም፣ ዝናቡ የለም። አቆራረጡ cut ነው። በቃ በድንገት የሚሆን ከዚህ በኋላ መከራን ደግመን ማናይበት ቀን በሰማይ ተቀጥሯል። አሁን እንግዲህ እየተናገርን ያለነው ምን ላይ ነው? ያለንበት ነገር አስቸጋሪ ነው። ጎርፉ ላይ ነው ጎርፉ ላይ ነው ያለነው።
ይሄ አሁን ላይ ሆነ ስታወራው
ምንም ትንሿ ጎርፍ ላይ ነን፣ ትልቁ ጎርፍ ይመጣል።
ገና ነው።
ሁለተኛ ደግሞ ያየሁት ነገር ምንድነው? ወደ celebration ወጥተን በደስታ እየሄድን ግን መንገዱ የተቦረቦረ የቆሻሻ ውሃ የሚፈስበት፣ ያው እንዲህ አይነት መንገድ መቼም አዲስ አበባ ውስጥ ብዙ ነው ያለው አይደል? አሁን እንኳን ጥሩ ነን፣ ግን በየመንደር እንዳለ መንገድ አይነት የተቦዳደሰ መንገድ ነው ማየው እና መንገዱ ትንሽ አስቸጋሪ ነው። Celebrate እያደረግን ግን መንገዱ አስቸጋሪ ነው። የሽንት ቤት ሀሳብ ያላቸው ፈሳሾች አሉ። ትናንሽ የሆነ ገደላማ የሆነ አትሻገርም ብለው ወጥመድ የሚዘረጉ ነገሮች አሉ። እነኚህ ሁሉ ይቆማሉ። Celebration ኑ ወደ ዋናው መንገድ ያደርሰናል። ያንን እንግዲህ በመንፈስ ስታፈጥነው ነው ልክ ሽግግር ይሆናል ብለህ ከዛ በኋላ ሽግግሩን በጦርነት እንዳጸና ነው። በመንፈስ ጦርነት ማለት ነው።
እንደ
ሽጉጥ ይዘን አይደለ፣ በመንፈስ ጦርነት እንዳጸና ነው ማለት ነው። ልክ እንደዚሁ ክፉን የሚከለክል የጸሎት ፕሮግራም አዘጋጅተናል። ድንገት በዚህ በዓመታዊ ጾም ጸሎታችን ላይ ማስታወቂያዎቻችንን የሚያይ ሰው ምንድን ነው እነኚህ ሰዎች horror film ጀመሩ ወይ ነው የሚለን። ለምንድን ነው ግን በቃ ይህንን giant አንድ ጊዜ ከዚህ ምድር ላይ መጣል አለብን። አንድ ጊዜ በመለኮታዊ መገለጦች ከእጃችን በሚወጣ ጨረር ብዙ መለኮታዊ ስርዓቶች ያሉበት ጸሎት ፕሮግራም ነው። ከጠዋቱ 12 ሰዓት ነው የምንጀምረው። ስለ ኢትዮጵያ እንጸልያለን፣ ስለ ግለሰቦች እንጸልያለን፣ ስለ ሀገራችን መሪዎች እንጸልያለን፣ ስለ ኢኮኖሚው እንጸልያለን፣ ስለ ተራራው፣ ስለ አየሩ፣ ስለ ውሃው፣ ስለ ሁሉ ነገር ነው የምንጸልየው። በመንፈስ እኛ ነን የምንሰራው።
የቀድሞ ጠቅላይ ሚኒስትር የሆነ interview ላይ ሲናገሩ ነበረ እና እዛ ላይ ምን አሉ? ይሄ የመለኮታዊ ጣልቃ ገብነት እንዳለው እርግጠኛ ነበርኩ አሉ። ያው secular media ላይ ነው የተጠየቁት እና ሲናገሩ አው ያንን ሲመጣ አሁን ዶክተር አብይ ስልጣን ላይ ያለው እሱ እንደሆነና ያ ነገር መለኮታዊ ጣልቃ ገብነት እንዳለው ስላወቅኩ ነው አሉ። ድንገት ነው ያው ያደረጉት፣ ለአካላዊ ዓለም ድንገት ነው፣ ግን በመንፈስ ዓለም የተረዱት ነገር እንደነበር ያሳያል። እና መንፈሳዊ ዓለም ቅድሚያ እንደሆነ እንግዲህ በራሱ ባለስልጣኖቹም እየተናገሩ ነውና ስለ መጪዎቹም አሁንም ቢሆን እንግዲህ እግዚአብሔር የሚሰራው ነገር አለ። አሁን እንዳልከው እስቲ
ያው እንግዲህ አሁን በግልጥ ማንናገርባቸው ጉዳዮች ናቸው እንጂ የጠየከኝ ጥያቄ
እስቲ አንዳንዱን አዎ
ያው እንግዲህ 4 ዓመት ሆኖናል ነገሮችን ስንጸልይ ብለናል እና ብዙዎቹ ያውቃሉ መለኮታዊ አጀንዳ መሆኑ። እነሱ ብቻ ሳይሆን የማያምኑትም ያውቃሉ። የማያምኑትም መልእክት ብዙ ጊዜ ልከንላቸዋል። አሁን ስለ ነብይት ዮዲት መናገር አልፈልግም። የራሳችን ጊዜ የራሳችን መጽሐፍ ሲኖረን የምናወጣቸው ብዙ ሀገራዊ አጀንዳዎች አሉ። ግን በእኔ ለአገሪቱን እየመሩ ለነበሩ ሰዎች specially በሰሜን አቅጣጫ ላሉት ሰዎች እየተካሄደበት ያለው ነገር ምን እንደሚያመጣ በአግባብ ያየሁትን ተናግሬያለሁ። Especially ይቺ command post የምትባል ነገር ሁለቴ ምናምን መቀጠል ሲጀምር ተናግሬ ነበር መሰለኝ ጉባኤ ላይ። Okay ጉባኤ ላይ አልተናገርኩም፣ መልእክትን የላኩኝ እና ምንድን ያየሁት ከ prime minister ኡ ቢሮ ወጥቼ ድንገት መንገድ እሄዳለሁ እና እየሄድኩ እያለ እኔና አብሮኝ ያለው ልጅ ሁለት ሆነን የወጣ ነው ከ prime minister ኡ ቢሮ እና እየሄድን ቁልቁለቱ ላይ እሱ ጥፍ ብሎ ወደ ወታደሮቹ ይገባል፣ መከላከያዎች። እኔ መታጠፍ የነበረብኝ ነገር ይቀርና አንድ ምዕራፍ እቀጥላለሁ። ምዕራፉን ስቀጥል ግን ያረፍኩት በጣም ትላልቅ ዛፎች መሃል፣ ከስር ግን ውሾች በብዛት ያሉበት ዛፎቹን ሲያርገበግቧቸው አየሁ። እነኛ ውሾች ዛፎቹን ሲያርገበግቡ ማለት ነው።
ትርጉሙ
ምን ነበረ ትርጉሙ? ጌታ ያስረዳኝ። ይሄ command post የሚባለው ጉዳይ ማንሳትና ወደ ጥሩ ነገር መምጣት ሲገባው ወደ ሌላ ምዕራፍ፣ ሁለተኛ ምዕራፍ፣ ሶስተኛ ምዕራፍ እያሉ ሲያስቀጥሉት ምድሪቱ ላይ የነበራቸውን honor የነበራቸውን ክብር fully lose እንደሚያደርጉ ነበር የነገረኝ። ይሄን ነገር ከቀጠለ እንዲህ ነው የሚሆነው።
እዚህ ሀገር ላይ በመንፈሳዊ ስርዓት ውስጥ ያለውን ነገር ብዙ ሰው አያውቅም። ግን ሰው ይመስለዋል ሰው እየተመራ ያለው ህገ መንግስት፣ ደንብ ምናምን አይደለም፣ አይደለም። መንፈስ ነው። ማንንም ቢሆን የሚመራው መንፈስ ነው። ክፉ መንፈስ ይጠቀም፣ መልካም መንፈስ። ከተለያዩ ሀገሮች የሚመጡ የተለያዩ የመንፈስ ኃይል ያላቸው ሰዎች ተሞክሯል። ብዙ ጊዜ ተዋግተን ጥለናቸዋል፣ ጥለናቸዋል። ያውቁታል፣ እነሱም ያውቁታል። አንዳንዶቹ ያውም በአካል ሞተዋል። አሁን አልነግርህም ምልህ እነኛ ገድሎች ናቸው፣ ሞተዋል በአካል። ስለዚህ መንፈሳዊ ገድል is not normal thing፣ ቀላል ነገር አይደለም። ቀላል ውጤትና ቀላል impact አይደለም ያለው። የነገሩ ዋነኛ ምንጭ ያውም እሱ ነው። የነገሩ ዋነኛ ምንጭ አሁንም prime minister ኡም
መልእክቱ ግን አድርሰ ነበርና ምላሽ ነበረው ወይስ?
አዎ፣ ያ ጥቁሩ ልጅ ቲቪ ላይ የሚታየው ነው። You don't know, you don't know።
ጠቅላይ ሚኒስትሩ
የቀድሞ ጠቅላይ ሚኒስትር ግን አውቀዋለሁ ሲሉ በድንገት አይደለም። ከ2 ዓመት ከ3 ዓመት በፊት already የሚያውቁት መለኮታዊ ትንቢት አለ።
እኔ አማኝ ነኝ። ስለዚህ የለውጡ ሂደት በእግዚአብሔር እቅድ ውስጥ የነበረ ለውጥ ነው ብዬ አምናለሁ። ስለዚህ እግዚአብሔር ራሱ ባለቤት የሆነለት ለውጥ ነው ብዬ ወስዳለሁ።
የተወሰነ ነገር ማለት ነው። አሁን መጽሐፍ ስንጽፍ እንጽፋለን የምንል እሱ ነው። የሚያውቁት ነገር በግልጥ አለ። በግልጥ በአካሄድ የተነገራቸው ነገሮች አሉ። ስለዚህ
እስቲ አሁን ወደ ዘንድሮ እስቲ ጾም ጸሎት እንምጣና አሁን አጭር ጊዜ ነው ያለው፣ ያው ዝግጅት ላይ ነው እና እስቲ ሰዎች እንደው በያሉበትም እዛም ደግሞ መምጣት የሚችሉ መጥተው እንዲጸልዩ፣ አብረው እንዲጸልዩ ምን ምን የሚነሱትን ነገሮች እና በምን ይዘጋጁ እስቲ ከዚሁ ጋር።
የመጀመሪያ the last gate of revival prayer ነው። ኢትዮጵያ ላይ revival የሚፈልግ ማንም ሰው የመጨረሻው ደጅ ላይ መጋደል አለበት። አየህ፣ የሚጸልይ ሰው ወደ መንፈስ ዓለም መግባቱ ማይቀር ነው። ከመንፈስ ቅዱስ ጋር fellowship ማድረጉ ማይቀር ነው። ለምን? መንፈስ እና ጸሎት አንድ ዓለምን ማዋሃጃ ነው። ለምንድን ነው መንፈስ ወደ አካላዊ ዓለም የሚገባው? አካላዊ ዓለም ላይ ያለው ሰውዬ ወደ ጸሎት ከገባ ነው። ስጋ ምንም አይጠቅምም፣ መንፈስ ግን ተዘጋጅቷል አለ ጌታ ኢየሱስ። ስለዚህ ጸሎት የስጋ ጉዳይ አይደለም፣ የመንፈስ character ነው። እንዴት እንድንጸልይ አናውቅምና መንፈስ በማይነገር መቃተት በእኛ ይማልዳል ይላል። ሶስተኛ ይሁዳ ላይ ስትሄድ እነኛ ስጋውያን የሆኑ መንፈስ የሌላቸው የሚለያዩ ሰዎች ናቸው ይላል። እነኚህም መለያየት፣ ስጋዊነት፣ ብሔርተኝነት ምናምን የሚያራምድ ሰው እኮ ሲጀመር ማይጸልይ ሰው ነው። By the way ጌታ ምን አለኝ መሰለ? እኔ መቼም ጌታ አለኝ ብዬ ነው የምናገረው፣ ግን ነጥቡ ምንድን ነው? አሁን ሰዎች ይከሳሉ። ዘላለም ስህተት ነው፣ ከበደ ስህተት ነው፣ እንትና አመንዝረዋል፣ እንትና ሌባ ነው ምናምን ይላሉ አይደለም? ጌታ ምን አለኝ? እኔ እግዚአብሔር ነኝ አለ። ጻድቅ ቅዱስ ነኝ፣ ማንንም ከስሼ አላውቅም አለ። የምትከስ ከሆነ ኃጢአተኛ ስለሆንክ ነው አለ። ለምን? ማን ነው ከሳሽ? ሰይጣን ነው ከሳሽ። የወንድሞች ከሳሽ ተጥሏል ሲባል ከሳሽ ሰይጣን ነው። በሰው ጉዳይ የሚገባ ሰይጣን ነው። እግዚአብሔር እዚህ ጋር ሰው እያረድክ በአንተ ጉዳይ አይገባም። ኃጢአት መሆኑን ይነግርሃል። በምትቀጣበት ቀን ይፈርዳል፣ ፈራጅ ስለሆነ። አንተን ገዳይ ነህ እንዲህ ነህ እያለ እየተከተለ አይነተርክህም። ሁል ጊዜ አለ ሰይጣን እርሱ ኃጢአተኛ ስለሆነ ሌሎች ኃጢአት አድርገዋል ብሎ ነው የሚከስው። እግዚአብሔር እሱ ጻድቅ ስለሆነ ሌሎች ኃጢአተኞች ናቸው ብሎ አይከስም። ጻድቅ ነበር መክሰስ የነበረበት፣ ከሳሽ ግን ኃጢአተኛ ነው። አየህ ምን አለኝ? ከሳሽ ከሆንክ the same problem ስላለብህ ነው አለኝ። ሰውን የምትከስ ከሆነ እንዲህ ነው እከሌ እንትና እንዲህ ነው የምትል ከሆነ አንተ the same problem ስላለብህ ነው። አሁንም እዚህ ከተማ የሚከሱ ለቤተ ክርስቲያን የቀኑ ምናምን ይመስሉናል፣ ግን አይደሉም። ጠጋ ብትላቸው ሌቦች እነሱ ናቸው፣ አመንዝራ እነሱ ናቸው፣ ገንዘብ የሚወዱ እነሱ ናቸው፣ ስልጣን የሚወዱ እነሱ ናቸው። ህዝቡን ወሰዱብን ነው ጭቅጭቃቸው፣ ክሳቸው። Personal ባላቸው ጉዳይ ላይ፣ የነሱ ego በሆነው ጉዳይ ላይ አንተ ነገሩን ይዘው ስትገኝ ነው የሚነሱብህ። ወደ social media ሆነ ሰው በሰው ጉዳይ አግብቶት አይደለም የሚያወራው እኮ። የዩቲዩብ ዋጋውን 200 የምትከፈለዋን ብር ዋጋውን ለመጨመር ነው አንተን የሚከስክ። አንተ አሁንማ በቃ እኮ በደንብ ህዝቡ ግልጥ እየሆነለት የመጣ ይመስለኛል። ርዕሱ ላይ እግዚአብሔር በውሃ ላይ ሄዶ እከሌን አጠመቀው ሚል ተብሎ ተጽፎ ስትገባ ውሃም የለም እግዚአብሔርም የለም። ወሬው የሚለው ስለ አንድ መንደር ውስጥ ስለ ዘነበ ዝናብ ነው። እና ርዕሱና
ተጋደሉ ብሎ ይገጥማል። አሁን ሰው ተጋደሉ ብሎ ውስጥ ስገባ ሌላ።